السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ? የዛሬው ቪዲዮአችን ለየት ያለ ነው። የአንዳንድ እህቶቻችን ጥያቄ ነው። በዛ በጽዳቱ የሰራሁት ቪዲዮ ብዙ እየተጠየቅኩ ነው እና አንዳንድ ነገሮች የምችለውን የማውቀውን ደግሞ ከኔ የተረፈውን ተመልካቾች በ comment እህቶቻችሁን መምከር፣ የማያውቁትን ማሳወቅ። እኔ በዚህ በትንሽ ደቂቃ መቼም እናገረዋለሁ ያልኩትን እንኳ ግማሹን ነው ተናግሬ የማወጣው፣ ይረሳል። ብዙ ሀሳብ መስጠት አልችልም ማለት ነው። እና እህቶቻችን አንድ ስንት እህቶች ባሌ እንደሚወደኝ ወይንም እንደጠላኝ እንዴት አውቃለሁ? ጅል ካልሆነ በስተቀር በደንብ ነው የምናውቀው። እንዳፈቀረሽ፣ እንደወደደሽ፣ እንዴት እንደሚወድ በደንብ ነው የሚያስታውቀው። መጀመሪያ ስለ ውደታ እንሄድ እንበል። ወንድ ልጅ ሲወድሽ ሲያፈቅርሽ አይኑ ላይ ታነቢያለሽ። መቼም ጽሁፍ ሳይሆን በአይኑ ያስተያየቱ ነው። የጠላ ሰውና የወደደ ሰው አስተያየቱ አንድ አይደለም። ፍቅር አይን ላይ ይነበባል። ሲጠላ ደግሞ ጀርባውን ይሰጣል። ከምኝታ እንኳ ደክሞኛል ይልሻል። አንቺ እሱ ጋ መጫወት ስትፈልጊ፣ እሱ ጋ ማውራት ስትፈልጊ ተይኝ ልተኛበት ይላል። ብዙ አይነት የጥላቻ ዝርዝሮች አሉ፣ ምልክቶች አሉ። ያው ደንቆሮ ካልሆነ በስተቀር ወይንም ደግሞ ፍቅር ይዞን ያጅሉ ፍቅር ይዞን እያሸን እንቻል ካላልን በስተቀር እስከ መቼ ግን ተለማምጠሽው? ሹፊ፣ ጽዳት አይጉደልሽ፣ አለባበስ አይጉደልሽ፣ ከነ ሽንኩርትሽ ከነ ምንሽ ከነ ሽታሽ አተኝ። ግን ራሴን አጽድቼለት ጥሩ ነገር እየሸተትኩ ጥሩ ጸረን ኖሮኝ አፌን ፍቄ በስነ ስርዓት ቀርቤ ትንፋሽን የሚጠላ ወንድ ወይንም ሽታዬን የሚጠላ ወንድ ዙሮ ማያየኝ አልቀበልም። አንቺ ያለብሽ የራስሽ ጉድለት ከሆነ አላቅም፣ ግን የእሱ ጉድለት የሚጠላሽ ይሄን ሁሉ አድርገሽለት የሚጠላሽ ነው እንድታውቂዋለሽ። ከራስሽ ጉድለት ይሄ ሌላ ነገር ነው፣ በሱም አይፈረድም። ይህንን የምላችሁ ለአዲስ በጽዳቱ በኩል ባለባበስሽ ላቆየችውም ልጅም ላላት ንብረትም ላላት ነው። ለአዲሷ ግን ለአዲሷ መመክራት ጥላቻውን በደንብ እወቂው። ብዙ ጣጣ ውስጥ ሳትገቢ ፍቅርሽን ቻል አድርገሽ በፍቅሩ ብቻ ብትጎጂ ይሻላል። ገንዘብሽ ጋር ሳይሄድ ማለት ነው። ገንዘብሽን ሳይበላሽ፣ ገንዘብሽን ሳታጠፊ፣ ሁለት ጉዳት ሲሆንብሽ ይደክምሻል። አንድ ጓደኛ ነበረችኝ፣ ወደ ሀገር ገባች። በቅርብ ነው የተዋወቅኳት የዛሬ ስንት ዓመት። ምን አለችኝ? 14 ዓመት የቻለች ባል አለ። ሹፎ እንደማይሆነን እያወቅን ማለት ነው። አንዳንድ ጊዜ ኢጋማ ተገዛለት። እህቶቿ፣ ቤተሰብ በሙሉ እንደማይሆናት፣ እንደማያፈቅራት፣ እንደማይወዳት ያውቃሉ። ታይ ብትባል ሁብ አማ ታውቃላችሁ፣ ሁብ አማ ይላል አረብ። ፍቅር ውር ስለሆነ ብቻ እንደማይሆነኝ አውቃለሁ አለኝ። ግን እንደ ብየለለው ምኑንም ሲያረገኛል ምኑንም ወላሂ ነው የምላችሁ። አንድ ልጅ ወልዳለች። የአንደኛው መድኃኒት በጥብጦ ሰጥቶኛል ትላለች። ጅፎ አሁን ይሄ ልብ አያስገዛም። እንደ ወርድ ወረደ። ሁለተኛው ያ ሁሉ ሆኖ ግን በጣም ወደው ነበር አለች። ዛሬ እንደ እግር እሳት ያቃጥላታል። ጉልበቱ አስራ ምናምን ዓመት የሄደው ለሱ እንደማይሆና ከመጀመሪያው ያወቀች ያሳለፈችው የቻለችው እንደማይሆናት እያወቀች ባለትዳሮች የምመክረው ጠላሽም ወደደሽም ሀብት ካለ በመካከላችሁ ልጅ ካለ ቻዩ የሆነ ነገር እንኳ ሂደሽ የሆነ ነገር እስከምታረጊ ማለት ነው። እንግዲህ አዲስ ፍቅርና የቆየ አንድ አይደለም። እንደ ድሮ ይሆናል አይባልም። ፍቅር እያሮገ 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 ይሄዳል። እየቀነሰ እየቀነሰ ይሄዳል። ያ ሲወጣ ሲገባ አይን አይኑን የምታዩ ባልሽ ከስንት አንድ ነው ፍቅራቸው አብሮ የሚያረጀው እንጂ ይቀንሳል። እየቀነሰ እየቀነሰ አንቺ መሆኑን እያወቅሽ ስትመጪ ይቀንሳል። እሱም ደግሞ እንደዛው። ግን ጥላቻና ደግሞ የአብሮ መኖር እንትን ይለያያል። ከመጀመሪያ የሚጠላሽ ከሆነ፣ ከመጀመሪያ ይህን ሁሉ የሚያሳይሽ ከሆነ ለወደፊትም አይከምልም ማለት ነው። ከአንቺ ጋር ኑሮ አይኖርም። ከአንቺ ጋር የልጅ መውለድ አላማ የለውም። የጥቅምና የጊዜ መሸኛ እንዳትሆኒ ለማለት ነው። ሲጠላም ያስታውቃል፣ ሲወድም ያስታውቃል። ወንድ ልጅ አይን አይንሽም በአይኑ ታውቂዋለሽ። አፍሽ ጋር እንዲጠጋ አይፈልግም፣ እንድትሸቺው አይፈልግም፣ ከአንቺ ጋር እንዲጫወት አይፈልግም። ሩጦ ለመተኛት ደክሞኛል ለማለት ይቸኩላል። ጀርባውን ለመስጠት አንደኛ ይሆናል። ይሄ ካለ ከመጀመሪያው ይሄ የልጅ አባቶችን የልጅ እናቶችን አይደለም። የልጅ እናት ቻይ ለልጆች ስትይ ጎሽ ለልጇ ብላ ተወጋች ይባላል። በመካከል ልጅና ንብረት ካለ በመካከል የምታሳልፊያቸው ነገሮች አሉ። ለአንቺ አይደለም፣ ለአንቺ ቻይ ነው የምለው፣ ለአንቺ አሳልፊ ነው የምለው። ገንዘብሽን በአግባቡ አድርጌ የልጆችሽ ሀብት እንዳይሆን ሌላ እንዳያገባ ወደ ሌላ እንዳይሄድ እንጂ ለመቻል ቻይ። ከኑሮም ድካም ሊቀንስ ይችላል ፍቅሩ የቆየም ማለት ነው። ግን ለአዲሶች ነው ይሄንን የምለው፣ ለሙሽሮች፣ ለአዲሶች ትዳሮች፣ ልጅ ላልፈጠርሽ ልጅ እንዳትፈጥሪ ብዙ ምክንያት እየፈጠረ ገንዘብሽን እንዳይቀበል ወይ ከልጅ ልጅ የለሽበት ወይ ከንብረት ንብረትሽን የጉልበትሽ የድካምሽ የላብሽ እየሄደ ነው። ግን ከዛ ሁሉ ፍቅሩን ቢያቃጥለኝም አንድ ሰሞን ነው ቻል አረግና ፍቅር መጥፎ ነው። ፍቅር ዝቅ የሚያደርግ ባለጌ ነው። የሰው በታች ያደርጋል። የምትንቂው ሰው ይንቅሻል። ካፈቀርሽ የምትንቂው የነበረው ወንድ ይንቅሻል እንዳፈቀርሽው ካወቀ። ፍቅር መጥፎ ነው። እሱን ቻል አድርገሽ ግን አላገል በገንዘብሽ እንዳትጎጂ። ፍቅር ይረሳል፣ ግን ገንዘብሽ አይረሳም። ወደፊት ይቆጭሻል። ያሬት ምን ነው ያኔ ሲጠላኝ አውቀው ነበረ መጀመሪያ ቋጭቸው በሆነ እንዳትይ ነው ይሄ። እና አትታለሉ። እንደሚወድሽና እንደሚጠላሽ በደንብ ታውቂያለሽ። ዘኪያ ነሽ። ሴቶች ጎበዝ ነን፣ ሞኝ አይደለንም። አንጃጃል። ፍቅር እንዳያጃጅልሽ አጃጅሎ ገንዘብሽን ወይ የጣመ ነገር አታሳልፊ። ከገንዘብሽም ሳትሆን ከፍቅሩም ጋር ከትዳሩ ከምኑ አለንበት ብለን እናሳልፈው ይሄን ህይወት። እና ባጭሩ ቅጡት ነው፣ ቅጩት፣ ባጭሩ ቅጩት። የሚያፈቅር የሚወድሽን ባል ሲያሳልሻል። በአይኑ ታውቂዋለሽ። ጥላቻም በአይን ያስታውቃል። የሚጠላሽ ወንድ አሟልቶ እንዳይሽ አይፈልግም። ስታወሪው እንኳን ወሬሽ አይጥመውም፣ ወሬሽ አይጥመውም። ይህን ሁሉ ከየት አየሽው አንቺ ይህን ሁሉ አሳልፈሻል እንዳትሉ፣ ብዙ ነገር እማራለሁ፣ ብዙ ነገር አያለሁ። ከአረቦች ሴቶች እንዴት እንደሚያስተምሩ አያለሁ።
ብዙ ብዙ ነገሮች እንደዚህ ሙዚቃዎች ጋር ደውለው ሲናገሩ ሰማለሁኝ። በብዙ ነገር ብዙ ነገር ትማራላችሁ። እኔ ከአረቦች ብዙ ነገር እማራለሁ፣ ሰማለሁ። ከመስሪዎች رسالة comment ላይ እንዲህ እንዲህ አድርጎኛል፣ እንደዚህ ነው እንደዚህ ነው፣ ብዙ አስተያየት ይሰጧቸዋል፣ ምክር ይሰጧቸዋል። ያንን ያንን በራሴም ትምህርት ወስጄበታለሁ ማለት ነው። ከራሴ ተሞክሮም ባይሆንም እኔ እንደዚህም ደረጃ የምደርስ ሴት አይደለሁም። ለምን ለገንዘብ ብሎ የሚቀርብ ሰው እኔ ቀርቤም አላቅም። እዚህ ሀገር ስመጣ አሁንም ይሄንን አጎቴን ላነሳ ነው። እዚህ ሀገር ስመጣ መክሮኛል። ሽፉ ምክር አንዳንድ ጊዜ በመጨረሻ መጣልኝ። ተመከርኩኝ። የእኛ ልጅ ወይ ልጅ እዛ ሂደው አለኝ። አደራ መለሽ የአረቢቷን ባል እንዳታይ አናትሽን ትልሻለች ብሎኛል። ደግሞ የእኛ ልጆች እዛ ይሄዱና አሉ አለ ስታገቢያቸው ፍርጅ እየሞላሽለት ነው አሉ። በየ15 ቀኑ የምትመለሹ ለሱ ሰርተው ወላሂ እንድጠላ ነው ያደረገኝ። ያችን ምክር ይዣለሁ። ያችን ምክር እሱ የመከረኝ ምክር አላህ ይራህመው፣ አላህ ለጀነት ይበለው። ጥሩ አባት ነበረ። እኔ ማንም አልመከረኝም፣ አባት አልመከረኝም፣ ማንም የመከረኝ የለም። ይችን ምክር ከሱ ነው ያዝኩት። የአባት ፍቅር የሰጠኝ ትንሽ አባት የአባትን ሽታ፣ የአባትን ፍቅር፣ የአባትን ምክር ያሳየኝ እሱ ሰውዬ ነው ብያችኋለሁ። አላህ ይራህመው፣ አላህ ለጀነት ይበለው። አልረሳውም። ባነሳሁት ቁጥር እምባ ይመጣል እና አልሙህም ተጠንቀቁ ለማለት ነው። Like አርጉ፣ በ like ውጡ እና እንዲህ አይነቱ ተሞክሮ ላይ አልገባሁበትም ልላችሁ ነው። እንደዚህ አይነቱ እሳት ላይ እሳቱ በሌላ ነው ያገኘኝ፣ በወንድ አላገኘኝም፣ በገንዘብ እኔም በርቀት እሸሻለሁ። አልሐምዱሊላህ